ራሳችንን ልናጠፋ ነበር። በጀነራሉ አንደበት ከጦርነቱ መነሻ እስከ ሁመራ አየር ማረፊያ ምርኮ። የ3 ቀን ከበባው በጣም አስቸጋሪ ነበር። 24 ሰዓት ተኩስ ነው። ያጠቃሉ፣ እኛ እንከላከላለን። ይሄዱና ምግብ በልተው ኃይል ጨምረው ያጠቃሉ። ሲታኮሱ የነበሩ ልዩ ኃይሎች ወደ ካምፓቸው ሄደው አርፈውና ጥይት ጭነው ይመጣሉ። እኛ ካለንበት ቦታ ውጭ መፈናፈኛ ስፍራ የለንም። እንደ ቀለበት ዙሪያውን ከበውናል። ውሃ፣ ምግብ፣ ጥይት የለም። ያለችንን ነው በቁጠባ የምንጠቀመው ሲሉ ያብራሩት ጀነራሉ፣ እኔም አልፎ አልፎ እንደ ምሽግ ከተጠቀምኩበት ግንብ ቤት እየወጣው ለወታደሮቼ ጥይት በቁጠባ ተጠቀሙ እያልኩ አሳስብ ነበር ሲሉ ይገልጻሉ። እነሱም አላሳፈሩኝም፣ በጽናት ተዋደቁ። የሰራዊታችን በጽናት የመከላከል ሞራል የሚገርም የሚደነቅና ታምር የሚያስብል ነው ይላሉ። አርቢጂ ቦምብ፣ መትረየስ፣ ክላሽ እንደ ዝናብ ቢያርከፈክፉብንም ለ3 ቀናት ቀንና ሌሊት መክተናል። በፍጹም እንተርፋለን ብለን አላሰብንም። ከቻልን እስከ መጨረሻው እንከላከላለን፣ ካልቻልን ደግሞ በመጨረሻ ላይ ራሳችንን እናጠፋለን የሚል አቋም ነበረን። ግን በእግዚአብሔር ቸርነት በመከላከያ ሰራዊት ፈጥኖ ደራሽነት ቀለበቱ ተሰብሮ ከመከላከል ወደ ማጥቃት ተሸጋግረናል ብለዋል ብርጋዴር ጀነራል ሙሉዓለም። ድርጊቱ የሚያሳዝን ነው። በህወሓት ከሃዲ ቡድን እንዲህ አይነት ጥቃት ይፈጸምብናል ብለን አስበን አልመንም አናውቅም የሚሉት በሰሜን እዝ የአምስተኛ መካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ሙሉዓለም አድማሱ፣ ምክንያቱም ከኢትዮ ኤርትራ ጦርነት ጀምሮ ትግራይ መሬት ነው እየኖርን ያለነው፣ ህዝቡንም መሪዎቹንም በደንብ እናውቃቸዋለን ብለዋል። አብረህ እየበላህ እየጠጣህ ተዋልደህ ተጋምደህ ትዳር መስርተህ ልጆች ወልደህ ቤተሰብ ሆነህ በፍጹም ጥቃት ሊሰነዝሩብኝ ይችላሉ ብለህ አታስብም። ሆኖም ያልታሰበው ተፈጸመ፣ ያልተጠበቀው ሆነ ሲሉ በትግራይ ክልል ልዩ ኃይል የተሰነዘረባቸውን ጥቃት አሳዛኝ ሲሉ ይገልጹታል። ጀነራሉ ግርምት ባደመነው ጀግንነት ባገነነው ፊት ይቀጥላሉ። ኩርፊያና የተለያዩ መገለጫዎች ይታያሉ። ይህንን ተከትሎ ጥርጣሬዎች ቢኖሩም ደፍረው መከላከያ ሰራዊት ካምፕ ውስጥ ገብተው ያጠቃሉ ብለን አላሰብንም። ምክንያቱም ወንድምህ ሊያኮርፍ ይችላል እንጂ ያጠቃኛል፣ ይገለኛል ብለህ ፈጽመህ አትገምትም የሚሉት ብርጋዴር ጀነራሉ ግን የትግራይ ልዩ ኃይሎች ዕለተ ማክሰኞ ከምሽቱ 4:30 ያለምንም ርህራሄ ዙሪያውን እንደ ቀለበት ከበውን አጠቁን። እኛም በጽናት ተከላከልን፣ መከትን ብለዋል። የህወሓት ቡድን ዓላማ የመከላከያ ሰራዊትን መድፎች፣ ታንኮች፣ ብረት ለበሶች መንጠቅና መከላከያን ማፍረስ ነው። በዚህ ብቻ የተወሰነ አይደለም። በራሳችን መሳሪያ ተመልሰው እኛን ለመውጋት ነበር እቅዳቸው። ይህ አልተሳካላቸውም። እኛም በያለንበት በጽናት ተዋግተን መክተናል። አሁን እነሱ ባሰቡት ሳይሆን እኛ ባሰብነው መንገድ እየሄድን ነው። በአጭር ጊዜ ውስጥ ጦርነቱ ይቋጫል ብለን እናስባለን ሲሉ ገልጸውልናል። ብርጋዴር ጀነራል ሙሉዓለም በአግራሞት ተውጠው እንዲህ ይቀጥላሉ። እኔ አንድ ተራ ኢትዮጵያዊና ተራ ጀነራል ነኝ። በአንድ ክላሽ ጥይት ግፋ ቢል ደግሞ በስናይፐር መግደል ይችላሉ። ግን የጭካኔያቸው ጭካኔ አርቢጂ ነው የተኮሱብን። አርቢጂ የሚባለው መሳሪያ ደግሞ ለታንክ ወይም ለጠንካራ ምሽግ ነው የሚተኮሰው። የእኔን ቤት ለማፍረስ ግን አርቢጂ ነው የተኮሱት ሲሉ የከሃዲው ቡድን የጭካኔ ጥግ ምን ያህል እንደሆነ ይናገራሉ። እኔ ብሞትም ቤቱ የእነሱና የህዝቡ ንብረት ነው። ለትግራይ ህዝብ ሰላምና ጸጥታ ለቆምኩ፣ ለሀገር ሉዓላዊነትና ለህዝብ ሰላም ውድ ህይወቴን ለመስጠት በተሰለፍኩ የክህደታቸው የክፋታቸው ጥልቀት እኔን በአርቢጂና በቦምብ ነው ያጠቁት ሲሉ የድርጊቱን ክፋት ገልጸውታል። የኢትዮጵያ መከላከያ ሰራዊት ከትግራይ ህዝብ ጋር አብሮ እየኖረ ያለ፣ ለህዝቡ የልማት ስራዎች ወደኋላ የማይል፣ በማህበራዊ ድጋፎች የሚሳተፍ፣ ሁልጊዜ በየዓመቱ ለአቅመ ደካሞች የሚያርስ፣ የሚያርም፣ የሚያጭድና አንበጣ የሚከላከል ነው። በትምህርት ቤቶች፣ በጤና ጣቢያዎች፣ በመንገድ ግንባታዎች በሚሳተፍ ሰራዊት ላይ ጥቃት መፈጸም የህወሓት ቡድን እወክለዋለሁ፣ ቆሜለታለሁ ለሚለው ህዝብ ደንታ እንደሌለው ያሳያል ይላሉ ብርጋዴር ጀነራል ሙሉዓለም። የሀገሩን ዳር ድንበር የሚጠብቀውን የኢትዮጵያ ብሔሮችና ብሔረሰቦች ስብስብ የሆነውን የመከላከያ ሰራዊት ለማውደምና ለማጥፋት ነው ጥቃቱን የሰነዘሩት። እነዚህ ሰዎች ከዚህ በኋላ ስለ ኢትዮጵያዊነት፣ ብሔሮች፣ ብሔረሰቦችና ህዝቦች ቢሰብኩ፣ ቢለፈልፉ፣ ቢቀሰቅሱ ማን ጆሮ ይሰጣቸዋል? ምክንያቱም ጥቃቱን በጽናት ለመመከት የተዋደቁት ከኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች የተወጣጡ ወታደሮች ናቸው ብለዋል። ጀነራሉ በ1980 ዓመተ ምህረት በወቅቱ ኢህዴን ተብሎ የሚጠራውን ትግል የተቀላቀሉ ናቸው።
ከዚሁ ዓመት ጀምሮ ደርግ እስኪደመሰስ ድረስ በተደረጉ ውጊያዎች ተሳትፈዋል። ቆቦ አካባቢ በተካሄደው ሰላም በትግል ኦፕሬሽን ሰሜን ሸዋ መራኛ፣ ጅሁርና መራቤቴ አውድ ውጊያዎች ተሳትፈዋል። በጎጃም ደጀን፣ አምቦ፣ ነቀምት፣ ጅማ፣ ቡሌ ሆራ ወይም አገረ ማርያም፣ ሞያሌ ድረስ በዘለቀው አውደ ውጊያ ተሳትፈዋል። በሐረርም ጸረ ሰላም ኃይሎችን በመከላከልና በማጥቃት ዘመቻ ተሳትፈዋል። በሩዋንዳ ሰላም ማስከበር ተልዕኮ በ1986 ዓመተ ምህረት ግዳጃቸውን በስኬት አጠናቀው ተመልሰዋል። የሀገር መከላከያ ሰራዊት ሲቋቋምም 20ኛ ክፍለ ጦር መድፈኛ ብርጌድ አንደኛ ሻለቃ አዛዥ ሆነው አገልግለዋል። በኢትዮ ኤርትራ ጦርነትም ትምህርታቸውን አቋርጠው በመሄድ ብርጌድ አዛዥ በመሆን በጾረና፣ ባድመ፣ በሽራሮ አዲኋላ ግንባር ተሳትፈዋል። አሁንም በዳንሻ ከተማ በትግራይ ልዩ ኃይል የተካሄደውን ከበባና 3 ቀናት የዘለቀ ጥቃት ውስን ወታደሮችን መርተውና አዋግተው በተጨማሪ የመከላከያ ሰራዊት እገዛ መከላከሉን በድል አጠናቀው የማጥቃቱን ተልዕኮ በድል እየተወጡ ይገኛሉ። ዛሬ ግና ህወሓት በትናንትና በሬ ማረስ ተስኖታል። የተደገነበት፣ የተተኮሰበት፣ ጾሙን ውሎ እንዲያድር በህወሓት ለተፈረደበት የሰሜን እዝ ጀግናው ሀገር መከላከያ ሰራዊት ደርሶ ሌባውን ጉሮሮውን ፈጥርቆ አባሮታል። ያ ሁሉ አልፎ አሁን ጠገዴን፣ ማይዳሊን፣ ልጉዲን ሁሉ ተቆጣጥሮ እነሆ አሁን ደግሞ የሁመራ አየር ማረፊያና የሁመራ ሱዳን መንገድን እንደተቆጣጠረ እየተገለጸ ይገኛል። ይህንን ደስታ ያበሰሩት መከላከያ ኢንዶክትሬሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ሲሆኑ ሜጀር ጀነራል መሐመድ ተሰማ ሰራዊቱ በምዕራብ ግንባር እያደረገ ያለውን የማጥቃት እርምጃ አጠናክሮ ቀጥሏል ሲሉ ተናግረዋል። የኢፌዴሪ መከላከያ ሰራዊት ኢንዶክትሬሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ እንደገለጹት ሰራዊቱ በምዕራብ ግንባር እያደረገ ያለውን የማጥቃት እርምጃ አጠናክሮ ቀጥሏል። የሀገር መከላከያ ሰራዊት ዘራፊው የህወሓት ቡድን ከጠላት ጋር ጥምረት በመፍጠር ለእኩይ ዓላማ ሊጠቀምበት የነበረውን የሁመራ ኤርፖርት ሙሉ በሙሉ ተቆጣጥሮታል። ሰራዊቱ ዘራፊው የህወሓት ቡድን ያደረሰበትን ድንገተኛ ጥቃት በመመከት የመልሶ ማጥቃት ስራ እየሰራ ሲሆን በአሁኑ ሰዓት ከዳንሻ ጀምሮ በርካታ ቦታዎችን እየተቆጣጠረ እንደሚገኝ ተናግረዋል። ምንም እንኳን ህወሓት ጸብ ያለሽ በዳቦ ብሎ ትናንት ለሀገር ለሚዋደቁት ጀግኖቻችን ወርቅ ለሰጠ አይነት መልስ ቢሰጣቸውም ዛሬ ግን እሳት ላይ ህወሓትና ግብረ አበሮቹ ፍም ላይ እንደወደቀ ቋንጣ ያለ ገላባጭ እያረረ እየከሰለ እየከሰመ ይገኛል። በመሆኑም የሙለር ሪል ስቴት ባለቤት አቶ ሙሉጌታ ተስፋ ኪሮስን ጨምሮ 24 ሰዎች ማምሻውን በቁጥጥር ስር ውለዋል። በአዲስ አበባ የህወሓት መስራችና መሪ የነበሩት የአቦይ ፀሐዬ ነው የሚባል ሆቴል ባለቤት ማምሻውን በፌዴራል ፖሊስ በቁጥጥር ስር ውለዋል። ለህወሓትና ለግብረ አበሮቹ ትናንት የሰፋው መንገድ ጠቧል። ትናንት የታገሰው ህዝብ ከፍቷል። ትናንት የላላው ህግ ጠብቋል። በተቃራኒው የእስር ቤቱ በር ደግሞ ወለል ብሎ የተከፈተላቸው ይመስላል። ምንም እንኳን ህወሓት የሌባ አይነ ደረቅ መልሶ ልብ ያድርቅ እንደሚባለው ዘርፎ ተገፈፍኩ፣ ገድሎ ተሳደድኩ ማለቱን ቢያውቅበትም በሀገር ወዳዱ ኢትዮጵያዊ ግን ከሊቅ እስከ ደቂቅ እየተወገዘ ይገኛል። የትግራይ ዲሞክራሲያዊ ፓርቲ ትዴፓ ካወገዙት ውስጥ ሲሆን የህወሓት አመራሮች ይፈልጉት የነበረ ያለው ጦርነት በሀገር መከላከያ ሰራዊት ላይ መከፈቱ ትልቅ የሀገር ክህደት ነው ሲል ኮንኗል። የፓርቲው ሊቀመንበር ዶክተር አረጋዊ በርሄ ይህንን ጉዳይ የትግራይ ህዝብ ተገንዝቦ አፍነው የያዙትን የህወሓት አመራሮች ከመከላከያ ሰራዊት ጋር ሆኖ እንዲያስወግዳቸው ጥሪ አቅርቧል። ዶክተር አረጋዊ በርሄ አክለውም የትግራይ ክልል ልዩ ኃይል ተከባሃል፣ ጠላት መጣብህ እየተባለ ሲሰራበት የቆየ መሰሪ ዓላማ እንደነበር ገልጸው ይህንንም ማጋለጥ አንዱ ስራችን ነበር። አሁንም የክልሉ ልዩ ኃይል ወደ መከላከያ ሰራዊቱ እንዲቀላቀል፣ ለዚህም ህዝቡ እንዲተባበር በማለት ጠይቀዋል። ትግራይ ክልል አሁን በህወሓት አመራሮች ምክንያት የችግር ቀጠና ሆኗል ያሉት የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ ወደ 30 የሚጠጉ ያሏቸው የህወሓት አመራሮች ለህግ እንዲቀርቡም ጠይቀዋል። ምንም እንኳን አንዳንድ የውጭ ሀገራትና ድርጅቶች ህወሓት የሚያለቅሰውን የአዞ እንባ በማየት የእርቅ ፍጠሩ ሐሳብ ቢነሳም ጠቅላይ ሚኒስትሩ ግን በዳይ የስራውን ሳያገኝ ተበዳይም እንባው ሳይጠረግ የምንፈጽመው እርቅ የለም ሲሉ በአቋማቸው ጸንተዋል። ጠቅላይ ሚኒስትር አብይ አህመድ በተለይም ጠንከር ብሎ የመጣውንና በምስራቅ አፍሪካ የልማት በየነ መንግስታት ኢጋድ የቀረበውን የሽምግልና ጥሪ ሳይቀበሉ ቀርተዋል። የቀጠናዊው ተቋም መሪ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በአራት የተለያዩ ጊዜያት ስልክ በመደወል የኢትዮጵያ አቻቸውን ለማግባባት ያደረጉት ጥረት ሳይሳካ ጠቅላይ ሚኒስትር አብይ ጉዳዩ ዓለም አቀፋዊ መልክ ሊይዝ የማይገባው የሀገር ውስጥ ጉዳይ ነው በማለት በሰው ምድጃ እሳት አናንድድ ወይም እናጥፋ የሚሉ ሀገራትን አልተቀበሉም። ሐምዶክ ባለፈው ዓመት የኢጋድ ሊቀመንበር ሆነው አብይ አህመድን መተካታቸው የሚታወስ ሲሆን የህወሓት ጁንታ ቡድን ትላንት የቀረቡለትን የድርድርና የውይይት ዕድሎች ሁሉ አምክኖ ግብዓተ መሬቱ ሊፈጸም ሲቃረብ የአደራዳሪ ያለ ብሎ መጮህ ጀምሯል ሲል መግለጫውን ያወጣው ብልጽግና ፓርቲ አሁን ሰዓቱ የድርድር ሳይሆን የፍርድ ሆኗል ብሏል። ትዕግስት ሊቀይረው ያልቻለው ጁንታ ያለውን ህወሓትን በህግ አግባብ ተጠያቂ ማድረግ ግዴታ የሆነበት ሰዓት ላይ እንደደረሰም ነው የገለጹት። የተጀመረው ጉዞ ጦርነት ሳይሆን የህግ ማስከበር ስርዓት ነው ሲል የገለጸው ፓርቲው በአጭር ጊዜ ወንጀለኞችን ወደ ፍርድ በማቅረብ እንደሚጠናቀቅም አስታውቋል። ብልጽግና ህወሓት ድርድርን እናስቀድም የማለቱ ዋና ዓላማ ሰላምን ማውረድ ሳይሆን በድርድር ምክንያት ጊዜን መግዛት ነው ሲል ትናንት በይፋዊ የፌስቡክ ገጹ ማስታወቁ ይታወሳል። ኢትዮጵያ ወደ ትርምስ ትገባለች የሚለው ስጋት የሀገሪቷን ነባራዊ ሁኔታ በጥልቀት ካለመረዳት የመነጨ ነው ሲሉ በይፋዊ የትዊተር ገጻቸው የገለጹት ጠቅላይ ሚኒስትር አብይ አህመድ አሁን እየተካሄደ ያለው ህግ የማስከበር ስራ ሰላምንና መረጋጋትን በማስፈን ወንጀለኞችን ለህግ ለማቅረብ ያለመ ነው፣ ይህም በአጭር ጊዜ ውስጥ ይጠናቀቃል ሲሉ መልእክት ማስፈራቸው አይዘነጋም። የጠቅላይ ሚኒስትሩን እንቢታም ተከትሎ 9 የተለያዩ ሀገራት ኢትዮጵያ ወደ ለየለት የእርስ በርስ ጦርነት ትገባለች ሲሉ ቢያሟርቱም ጠቅላይ ሚኒስትሩ ግን ኢትዮጵያን ካለማወቅ የተሰነዘረ ሐሳብ ነው ሲሉ ስጋት እንደሌለባቸው ገልጸዋል። ጠቅላይ ሚኒስትር አብይ አህመድ የተለያዩ ወገኖች ኢትዮጵያ ወደ ትርምስ ትገባለች የሚለው ስጋታቸው የማይሆንና የሀገሪቷን ነባራዊ ሁኔታ በጥልቀት ካለመረዳት የሚመነጭ መሆኑን አስፍረዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ባሰፈሩት ጽሑፍ የኢትዮጵያ ወዳጆች በሀገሪቱ ስላለው ሁኔታ ለሰጡት ትኩረት መንግስት ደስተኛ መሆኑን አስታውቀው ይሁን እንጂ ኢትዮጵያ ወደ ትርምስ ትገባለች የሚለው ስጋታቸው የማይሆንና ኢትዮጵያን በጥልቀት ካለማወቅ የተነሳ የተሰነዘረ ሐሳብ እንደሆነ ገልጸዋል። በተለይ በዚህ ኢትዮጵያ ወደ ለየለት ጦርነት ትገባለች በሚለው ስጋት አልጀዚራ በኢትዮጵያ ጉዳይ በነበረው ውይይት የሶማሌ ክልል ምክትል ርዕሰ መስተዳደር ሙስጠፌ ኡመር፣ የአዲስ አበባ የሕግ ትምህርት ቤት መምህሩ መሰንበት አሰፋ ከኢንተርናሽናል ክራይሲስ ግሩፕ ዊሊያም ዳቪሰን ጋር አወያይቷል። በተለይም ኢትዮጵያ ወደ civil war ልታመራ እንደምትችልና በዚሁ ከቀጠለ 9 ሚሊዮን ሕዝብ ሊራብ ይችላል የሚል ሐሳብ በአልጀዚራ በኩል ተነስቶላቸው ነበር። ሙስጠፌ ሂደቱን የሕግ ማስከበር እንደሆነና የድርድሩን 2 ዓመታት በማሳለፍ ብቻ ሳይሆን ጁንታው ወደ ኃይል እርምጃ በመግባታቸው የሰላምን መንገድ ራሳቸው ሆን ብለው ማበላሸታቸውን አስረድተዋል። መሰንበት አሰፋም ቡድኑ ኢትዮጵያን በመራበት ጊዜ ብቻ ሳይሆን አሁን ክልል እየመራ ባለበት ጊዜ እንደ ሙስጠፌ ፍትሐዊና ሕጋዊ መልካም አመራርን መከተል ሲገባቸው ዛሬ ላይ አሳፋሪ ተግባር ፈጽመዋል። በዚህ ኢትዮጵያ ወደፊት ብሩህ ተስፋ እንጂ የእርስ በርስ ጦርነት አትገባም ብለዋል። ከዚህ ጋር ተያይዞ መንግስት በአጥፊው የህወሓት ቡድን ላይ ህግን ለማስከበር እየወሰደ ያለውን እርምጃ እንደሚደግፉ ከ10ሩ ክልሎችና ሁለቱ የከተማ አስተዳደሮች የተወጣጡ የሀገር ሽማግሌዎችና የሃይማኖት አባቶች ገለጹ። የፌዴሬሽን ምክር ቤት በወቅታዊ ሀገራዊ ሁኔታ ላይ ከሀገር ሽማግሌዎችና ሃይማኖት አባቶች ጋር በትናንትናው ዕለት በአዳማ ከተማ ውይይት አካሂዷል። በመድረኩ ላይ የተሳተፉ የሀገር ሽማግሌዎችና የሃይማኖት አባቶች ህገ መንግስትን በሚጨፈልቅ ኃይል ላይ መንግስት ወደ ኋላ ሊል እንደማይገባ ገልጸው ህወሓት ዛሬ የሚጠይቀውን የአሸማግሉኝ ጥሪ ትናንት በሀገር ውስጥ ሽማግሌዎች፣ ምሁራንና የሃይማኖት አባቶች ሁሉ የተለመነ ቢሆንም አዋርዶ መመለሱን አውስተዋል። ህወሓት አሸማግሉኝ እያለ ቢለምንም አሁንም ማበጣበጡን ሀገር ማተራመሱን ግን አጠናክሮ እየቀጠለበት እንደሆነ እየተገለጸ ይገኛል። ህወሓት የራሱን ቡድን የተለያዩ መሳሪያዎችን፣ ሽጉጦችንና ጥይቶችን አስታጥቆ እያሰማራ ሲሆን በትናንትናውም ዕለት በቂርቆስ ክፍለ ከተማ በተሽከርካሪ ላይ በተደረገ ፍተሻ የተለያዩ ሽጉጦችና ጥይቶች በቁጥጥር ስር ውለዋል። ከቂርቆስ ወደ ቄራ አቅጣጫ በምሽት ሲጓዝ የነበረ የሰሌዳ ቁጥር ኮድ 2 ኤ 41649 አዲስ አበባ የሆነ ተሽከርካሪ በክፍለ ከተማው ወረዳ 4 በተለምዶ 31 ቀበሌ ተብሎ በሚጠራው አካባቢ ሲደርስ ነበር ለፍተሻ እንዲቆም በፖሊስ አባላት የተጠየቀው። በአዲስ አበባ ፖሊስ ኮሚሽን የቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ስለሺ ሸንቁጤ እንደገለጹት በተሽከርካሪ ውስጥ በተደረገ ፍተሻ 4 የተለያዩ ሽጉጦች፣ 30 የክላሽ ጥይቶች ከነካርታውና 39 የሽጉጥ ጥይቶች በቁጥጥር ስር ውለዋል። በዚህ ህገወጥ እንቅስቃሴ ላይ የተሳተፉ 3 ተጠርጣሪዎች ከነተሽከርካሪው ተይዘው ምርመራ እየተጣራባቸው እንደሚገኝም ምክትል ኢንስፔክተር ስለሺ አስረድተዋል። ከህወሓት በተሰጣቸው የጥፋት ተልዕኮ በአዲስ አበባ ከተማ በተለያዩ አካባቢዎች ጥቃት ለመፈጸምና ሰላም ለማደፍረስ የሚንቀሳቀሱ አካላት እቅዳቸው እንዳይሳካ ለማድረግ ከህብረተሰቡና ከሌሎች የጸጥታ አካላት ጋር ተባብሮ እየሰራ መሆኑን ያመላከተው የአዲስ አበባ ፖሊስ ኮሚሽን ይህንኑ አጠናክሮ እንደሚቀጥል አስታውቋል። በተመሳሳይም በአፋር ክልል ጥቃቶችን ለመሰንዘር ሲንቀሳቀሱ የነበሩ 16 የታጠቁ ሰዎችን በቁጥጥር ስር ማዋሉን ክልሉ አስታውቋል። የአፋር ክልል ሰላምና ደህንነት ኃላፊ አቶ ኢብራሂም ኡመድ እንደገለጹት አሸባሪዎች በክልሉ በተለያዩ ቦታዎች ከነትጥቃቸው በቁጥጥር ስር መዋላቸውን ተናግረዋል። እነዚህ የታጠቁ ኃይሎች በሰመራ ሎጊያ መውጫ 6፣ በአፋርና ራያ በኩል ባለው ቦታዎች ላይ 8 እንዲሁም በአፋር ዞን 4 እና 16 ታጣቂዎች ከነትጥቃቸው በአፋር የጸጥታ ኃይሎች በቁጥጥር ስር ውለዋል ተብሏል። እነዚህ ተጠርጣሪዎች በቁጥጥር ስር የዋሉት በአርብቶ አደሮች ጥቆማና እገዛ እንደሆነም ኃላፊው የተናገሩ ሲሆን ተጠርጣሪዎቹ ወታደራዊ ስልጠና እየወሰዱ የያዙት ትጥቅም ከባድ መሳሪያ መሆኑን ኃላፊው ገልጸው ተልዕኮ ተሰጥቷቸው በመንቀሳቀስ ላይ እንዳሉ መያዛቸውን አክለዋል። ይህንንም በተለይ በአዲስ አበባ እየተስፋፋ ያለውን ባለተልዕኮ አሸባሪ ለመቀነስ በአዲስ አበባ አዲስ መታወቂያ የመስጠት ስራ በጊዜያዊነት እንደቆመ ተነግሯል። የከተማዋ ወሳኝ ኩነት ምዝገባና መረጃ ኤጀንሲ እንደተናገረው አዲስ አበባ የነዋሪዎች የመታወቂያ ምዝገባና አሰጣጥ እንዲሁም የመሸኛ አገልግሎት ከዛሬ ጀምሮ መሰጠት የቆመ ሲሆን ይህም በጉን ከተኩላው፣ ስንዴውን ከእንክርዳዱ፣ ሌባውን ከደህናው መለየት እንዲያስችለን ይረዳናል ብለዋል። የኤጀንሲው የነዋሪዎች አገልግሎት ዘርፍ ዳይሬክተሩ አቶ ዮሐንስ አለማየሁ እንዳሉት አዲስ የነዋሪነት መታወቂያና የመሸኛ መስጠቱ ላልተወሰነ ጊዜ ቢቋረጥም እድሳትና ምትክ መስጠት ግን አልተቋረጠም ብለዋል። ኤጀንሲው መታወቂያ መስጠቱን ያቆመው ከወቅታዊ አገራዊ ሁኔታ ጋር በተያያዘ አዳዲስ መታወቂያዎች ተሰጥተው ለተለያዩ እኩይ ዓላማ መጠቀሚያ እንዳይሆኑ ቁጥጥር ለማድረግ መሆኑን አቶ ዮሐንስ አለማየሁ የተናገሩ ሲሆን ይህንንም ችግር በዘላቂነት ለመፍታት ከ700 ሺህ በላይ የከተማዋ ነዋሪዎች የዲጂታል መታወቂያ ለመውሰድ መመዝገባቸውን የአዲስ አበባ ወሳኝ ኩነትና ምዝገባ ኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫ ተናግረዋል። የከተማዋ ወሳኝ ኩነት ኤጀንሲ እስካሁንም ለ140 ሺህ የከተማዋ ነዋሪዎች ይህ ዲጂታል መታወቂያ መሰጠቱንም አክለው ገልጸዋል። የአዲስ አበባ ወሳኝ ኩነትና ምዝገባ ኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫ እንዳሉት ይህንን ዲጂታል የነዋሪዎች መታወቂያ በ96 ወረዳዎች ተደራሽ ማድረግ መቻሉንም አሳውቀዋል። አሰራሩን ለማዘመን የተለያዩ እንቅስቃሴዎች ቢኖሩም ከፍተኛ የሆነ የኤሌክትሪክ መቆራረጥ፣ የፎርጅድ ሰነዶች መበራከት እንዲሁም በየወረዳው ያሉ አንዳንድ የኤጀንሲው ሰራተኞች ህገወጥ ተግባር ላይ መሳተፍ ለወሳኝ ኩነት ምዝገባ አገልግሎቱ እንቅፋት መሆኑ ተነግሯል። ይህም በህገወጥ መንገድ የነዋሪነት መታወቂያ የሚይዙት አካላትን ለማጋለጥ ሲረዳም በተለይም በአሁኑ ሰዓት እየተበራከተ የመጣውን ወንጀለኝነት ከመቀነስ አልፎ ተርፎ ህወሓት የሚያሰማራቸውን ጀሌዎች ለመያዝና ለማንበርከክ ሁነኛ መላ መሆኑንም ተናግረዋል። ውድ ቤተሰቦቻችን ፈጣሪ ለሀገራችን ሰላሙን ያውርድ ቸርቸሩንም ያሰማን እያለን ወቅታዊ መሰናዷችንን በዚህ እናብቃ። ሰላም ለሁላችን ይሁን።